በተያያዘ ዜና በሻሸመኔና አካባቢው ተፈጥሮ የነበረው ሁከትና ብጥብጥ ወደ ቀደመ ሰላሙ በመመለሱ ነዋሪዎች ወደ መኖሪያ ቀያቸው እየተመለሱ ቢሆንም የመልሶ ማቋቋም ስራው የዘገየ መሆኑን ለናሁ ቴሌቪዥን አስተያየታቸውን የሰጡ የአካባቢው ነዋሪዎች ገልጸዋል። ከሻሸመኔ 32 ኪሎ ሜትር ርቃ የምትገኘው አጄ ከተማ ነዋሪዎች ለናሁ ቴሌቪዥን እንደተናገሩት ከሆነም የሀገር ሽማግሌዎች የአካባቢው ነዋሪ የማግባባት ስራን እየሰሩ ቢሆንም መንግስት በመልሶ ማቋቋሙ ላይ አፋጣኝ እርምጃዎች ሊወስድ ይገባል ብሏል። ወደ ስቱዲዮ ከመግባቴ በፊት ከነዋሪዎቹ ጋር ያደረግነውን የስልክ ቃለ ምልልስ ተከታትለን እንመለስ።
ታዩ እባላለሁ። ምዕራብ አርሲ ዞን ሻላ ወረዳ አጄ ከተማ ነው።
ከአካባቢው ሽማግሌዎች ከመንግስት አካል ሊኖር ይችላል። ህይወትስ እንዴት እየቀጠለ ነው? ምክንያቱም የስራ ቦታ ነው ያጣው።
አዎ፣ አሁን ምንድነው ያው የአካባቢው የሀገር ሽማግሌዎች ቤት ለቤት በመዞር በቃ አይዟችሁ አለን፣ ችግር የለውም፣ ቦታውን መልሰን ለመስራት የራሳችንን ጥረት እናደርጋለን ብለው ያው እንቅስቃሴዎች ጀምረዋል። ግን በዚህ አይነት መልኩ ያለውን ነገር ለማድረግ እነሱ የራሳቸውን ጥረት እያደረጉ በተለያዩ ቦታዎች ላይ የሀገር ሽማግሌዎች ሳናቅ ነው ይሄ ነገር የደረሰው፣ ከሩቅ አካባቢ የመጡ ሰዎች ናቸው የሚል ነገር ብለው ነው እኛን ለማጽናናት። በእርግጥ በሰዓቱ ያ ነገር ከደረሰ በኋላ ጥረት አድርገዋል። ያው በእርግጥ እኔም እስካሁን ድረስ ስራው የለም፣ ቁጭ እያለው ቤት መልሰን እናቋቁማቸዋለን የሚል ስራ ጀምረዋል። ለመንቀሳቀስ ጥረት እያደረጉ ነው። ግን እንዲህ የመንግስት ድጋፍ ከሌለበት በስተቀር ሙሉ በሙሉ ወደ ስራ ሊያስገባን የሚችል አይደለም የወደመው ንብረት።
እሺ፣ እኔ ስሜ ተስፋውን ግርማ ይባላል። እኔ አሁን ለጊዜው ያለው ሻሸመኔ ነው። ቤተሰቦቼ እንዳለ የሚኖሩት አጄ ናቸው። አባቴም እናቴም አክስቶቼም እህቶቼም ሁሉም በብዛት የሚኖሩት አጄ ናቸው።
በጣም ጥሩ። እስቲ የአጄም መረጃው አለህ በቅርበት ዛሬ አሁን ምን ላይ እንደሆነች የሻሸመኔም አንተ አለህበትና እስቲ አሁን ወቅታዊ ሁኔታው ምን ይመስላል? ሻሸመኔም ያለችበትን አጄም ያለችበትን ንገረን።
እሺ፣ አሁን አጄ በአሁን ሰዓት ያለችበት ሁኔታ በእርግጥ ጥሩ ሁኔታ ላይ ነች። ሰላሟ ምናምን ጥሩ ነው ያለው ሁኔታ። ከዚህ በፊትም የፈረሱ ቤቶችም የወደሙ ቤቶችም አንዳንድ እንቅስቃሴዎች እየተካሄዱ ነው። በእርግጥ እየተሰሩ ነው አንዳንድ እንቅስቃሴዎች። ያ ደስ የሚያስብል ነገር ነው። ግን ምንድነው ሙሉ በሙሉ ተሰርቷል ማለት ሳይሆን በከፊል ያለውን ነገር እያስተካከሉ ነው። በከፊል ግን አሁን ለምሳሌ especially አሁን በእኛ እንኳን ብትወስደው የኔ የአባቴ ቤት መኪናው ነው የወደመው፣ ወፍጮ ቤቱ ነው የወደመው፣ መኖሪያ ቤቱ መጋዘኑ ነው የወደመው።
ሻሸመኔስ ምን ትመስላለች? አንተ ያለህበት ሻሸመኔ?
ሻሸመኔም እግዚአብሔር ይመስገን ከሞላ ጎደል ጥሩ ነው። እንደውም ሻሸመኔ በጣም የሚገርም ነገር የተወሰዱ እቃዎች ሁሉ እየተመለሱ ነው። የሚገርም ነገር አንዳንድ ቦታ ላይ እየገቡ ፖሊሶች ጥሩ ስራ እየሰሩ ነው። እዛ ቦታ ላይ የተወሰደ ምናምን እቃ ሁሉ ለመመለስ እየተመለሰ ነው፣ በአንዳንድ አካባቢ ላይ ማለት ነው። ግን ምንድነው አሁን አጄ ላይ ደግሞ ያለው ነገር ይሄ ነገር እቃው የመመለስ ሁኔታ ላይ ምንም የሰማነው information የለም። የሚገርም ነገር እሱ ትንሽ ነው፣ ትንሽ እሱ ያናድናል። ጥሩም ስራ እየሰሩ ሆኖ ግን ይሄ እቃ የመመለሱ ሁኔታ ላይ ገና ምንም information አላገኘንም። በተወሰነ መንገድ ጥሩ ሰዎች አሉ። እነሱን ሳላመሰግን አላልፍም። አንደኛ ነገር ይሄ ነው። በጥሩ ሁኔታ ደግሞ ያለውን ነገር አሁን አጄ ደስ የሚል ሰው በሰላም በፍቅር የሚኖርበት ሀገር ነው። የሚገርም ነገር ይሄ ይመጣብኛል ብሎ አንድ ቀን ማስቦት አያውቅም። የሚገርም ነገር social life ኡ ደስ የሚል ነገር ነበረ እና በቃ እንደ እግዚአብሔር ፍቃድ ወደ ቀድሞ ሰላማችን እንመለስ። በቃ